ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች። የአውሮፓ 2024ን ውድድር እንግሊዝና ኒዘርላንድ ማለፋቸውን ከዚህ ፕሮግራም በኋላ ይዘን የምንመጣ ይሆናል እኔና ፓቻ። ለአሁኑ ግን በዘንድሮ የኢትዮጵያ ፕሪሚየር ሊግ ንግድ ባንክ አዲሱ ሻምፒዮን ሆኗል። እሁድ 9 ሰዓት በአዲስ አበባ ስቴዲየም የኢትዮጵያ ክለቦች የጥሎ ማለፍ የዋንጫ ውድድር በወላይታ ዲቻና በኢትዮጵያ ቡና መሃል ይደረጋል። አሸናፊው በአፍሪካ ኮንፌዴሬሽን ዋንጫ ተሳታፊ ይሆናል። በቅርብ ዓመታት ወላይታ ዲቻም ኢትዮጵያ ቡናም ተሳታፊ ሆነው በቀደመው ጊዜ ወላይታ ድቻ የግብጾችን ሀያል ክለቦች በማሸነፍ ጉዞውን አራዝሞ በአስገራሚ ሁኔታ ጥሩ ተጉዞ መውጣቱ ይታወሳል። እንዲሁም ደግሞ በማዋከብ፣ በማወናበድ፣ ክለቡን ጫና ውስጥ በመክተት፣ ምክትሉን በማባረር፣ ተጫዋቾችን ብዙ ወከባ መፍጠር ኢትዮጵያ ቡና በኡጋንዳው ክለብ ተሸንፎ እንዲወጣ አገራዊ ሴራ ተጠንስሶ ካሳዬ ላይ ምክንያት ሲፈለግ እንደነበር፣ በተወሰኑ ጥቂት ተጫዋቾች training ጀምሮ ከዛ አይነት እንመጣለን። ኢትዮጵያ ንግድ ባንክ እንግዲህ በጸሎት አስገራሚ ታሪክ ሰርቷል። ወደ ፕሪሚየር ሊጉ ሲቀላቀሉ ዋንጫውን በልቷል። ከኢትዮጵያ መድንም ጋር ዋንጫውን በልቷል። በተከታታይ ዓመት ዋንጫ በመብላትም አሳድጎም አድጎም ዋንጫ በመብላት የመጀመሪያ አሰልጣኝ ሊሆን ይችላል። የአዳማው በጸሎት የነይታገሱ ወዳጅና ጓደኛ፣ የስራ ባልደረባ፣ በአዲስ አበባ ዩኒቨርሲቲ የተመረቀው በጸሎት በራሱ ሀሳብ በራሱ ፍልስፍና የማንንም የጨበሬ ተስካር ሳይቀበል ውጤት በማስገኘት የስራ አስኪያጁን፣ ደጋፊዎቹን፣ በኢትዮጵያ football ደግሞ አዲስ ተቀናቃኝ ሆኖ በመምጣት ታሪክ ሰርቷል። እንደምን አላችሁ? በኢትዮጵያ ፕሪሚየር ሊግ ፍጻሜ ዙሪያ በጥሎ ማለፍ ዋንጫ 9 ሰዓት እሁድ ስለሚደረገው ፍጻሜ ጨዋታ ባጭሩ የምንላችሁ አለ። እንዲሁም ደግሞ የኢትዮጵያ ፕሪሚየር ሊግ አወዳዳሪ ኮሚቴ ወይም ሊግ ኮሚቴም የሰጡት ነውረኛ አስተያየትም አለ። እሱንም እናነሳለን። አብራችሁን ስትቆዩ እነዚህም በሶስት ወይም በአራት አጀንዳ የያዝናቸውን ፕሮግራሞች በአጭሩ ትሰሙናላችሁ። የኢትዮጵያ ንግድ ባንክ ማሸነፉ ብቻ ሳይሆን በአዲስ ለውጥ በአዲስ እግር ኳሳዊ ቀንዲል ሆኖ የመጣ ክለብ በመሆኑ በእጅጉ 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 ሊመሰገን ይገባል። የእግር ኳስ አስተዳደሩ፣ አሰልጣኞቹ፣ ተጫዋቾቹ፣ ደጋፊዎቹ በእጅጉ ሊወደሱ ይገባል። ምክንያቱም እንደዚህ አይነት ህዝባዊ ክለቦችን ለማቋቋም በኢትዮጵያ ውስጥ አሁን የተያዘው ፈሊጥ በከነማ፣ በዞን አስተዳደር፣ በክልል ባጀት ክለቦች እየተንቀሳቀሱ በአሁን ባለው የአገራችን ወቅታዊ ሁኔታ ከስድስት፣ ከአምስት፣ ከሰባትም በላይ ክለቦች ደሞዝ እያቃታቸው 6 ወር 5 ወር የክለቡ አሰልጣኝ የሚታሰርበት፣ የክለቡ መኪና በሆቴል ኪራይ የሚያዝበት፣ ምግብ አናበላም ተብሎ እንግዲህ መታወቂያ ፓስፖርት እየተያዘ፣ ንግድ ፍቃድ እያስያዙ እጅግ በጣም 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 በእግር ኳስ ውድድር ውስጥ ታይቶ ማይታወቅ ጸያፍ ነገር የሚፈጸምበት ሊግ ውስጥ የሊግ ኮሚቴው ይህንን ሊግ እየመራሁ ነው ብሎ በመጨረሻው ቀን በዋንጫ ስነ ስርዓት ላይ ራሱን ቆልሎ መገኘቱም አንድም ሀፍረት ሁለትም ውርደት መሆኑ ሳንጠቅም አናልፍም። ከክለቦቹ ግማሽ ያህሉ ባጀታቸው ተቋርጦ የተጫዋች ደሞዝ መክፈል አቅቷቸው የምግብ የመኝታ አጥተው እጅግ በጣም በሚያሳዝን ሁኔታ የተንቀሳቀሰው ሊግን ለሚቀጥለው ዓመትም የሊግ ኮሚቴውን ለመምራት ቀብዱን በጋዜጠኞቹ አማካኝነት እኛ ላይ ሲተፋብን አድሯል ማለት ይቻላል። ይሄ ነውር ነው። ህዝቡ ዝም ስላለ፣ ፌዴሬሽኑም ዝም ስላለ፣ ዋናው ፌዴሬሽን በዚህ ጉዳይ ተጠያቂ ነው። እንዲህ አይነት የተፍረከረከ የሊግ ኮሚቴ እያየ outsource አድርጎ በህግ መጠየቅ ያለመቻሉን ጉዳይ ፌዴሬሽኑ ከተጠያቂነት አያድነውም። ምክንያቱም ባለፉት 3 ዓመታት የመጨረሻዎቹ ሁለትና ሶስት ጨዋታዎች እጅግ በጣም ጸያፍ፣ አስነዋሪና አዋራጅ በሆኑ ሁኔታ ክለቦች ነጥብ እየተላቀቁ አንዱ ለዋንጫ ሌላው ላለመውረድ፣ በመካከል መሀል ሰፋሪው ደግሞ በወጣም በወርድም ጎዳው ምጠቅመው የለም ተብሎ ከተጫዋች እስከ ክለብ አስተዳደር ድረስ በነጥብ እና የጨዋታ መላቀቅ በአፍሪካ አይደለም እቺ ፕላኔቷ ከተፈጠረች ጀምሮ ታይቶ በማይታወቅ ሁኔታ ሲላቀቁ ፌዴሬሽኑ እያየ፣ ጸረ ሙስና እያየ እነዚህን ሰዎች ሳይቀጣ ቆይቷል። ይሄ የሊጉን ፍጻሜ ባንክ ዋንጫ ያገኝ እንጂ በእጅጉ ሊጉን የሚያደበዝዝ ነው። በንግድ ባንክ ዋንጫ ማግኘት የእነዚህ ሰዎች ሐፍረትና ውርደት ተሸፋፍኖ ሊቀር አይገባም። ምክንያቱም ሊግን እያጠራን ካልሄድን አምና ጊዮርጊስ ዋንጫ ወስዷል፣ ካቻምና ፋሲል፣ እንደገና መከላከያ፣ ቡና እያል ዋንጫ በወሰደው ጉዳይ በዛ ሽፋን ውስጥ ገብተን የሀገራችን ሊግ ሳናጠራ ማለፍ የለብንም። በየዓመቱ ከዚህ ከጉስቁልና ማይወጣ ሊግ ነው ያለን። ኢትዮጵያ ንግድ ባንክ በእጅጉ በእጅጉ ያስገረመን ደግሞ የመስሪያ ቤቱ ወይም ደግሞ የዚህ የትልቁ ተቋም በኢትዮጵያ ውስጥ ከህዳሴ ግድብ እስከ ስኳር ፋብሪካዎች፣ ከባቡር ሐዲድ እስከ ሁሉም ፕላኖች፣ እስከ ኮንዶሚኒየም፣ በአጠቃላይ የሀገሪቷን ባጀት የሚመራው ትልቁ ተቋም ስራ አስኪያጅ ምንድን ነው ያሉት? አሁን በልጆቻችን ባሳደግናቸው ልጆች ክለቡን ለሻምፒዮናነት የምናበቃበት ጊዜ ከፊት ለፊታችን አለ። እሱ ላይ ጠንክረን እንሰራለን ብለዋል። ይሄ እንደ ባለሙያም ከሂሳብ ጋር በተያያዘ፣ ከፕላን ጋር በተያያዘ በቂ እውቀት ስላላቸው ልጆቻቸው ላይ ማተኮር እንዳለባቸው በዋናው የመጨረሻ ቀን በትልቁ ፌሽታ ላይ ይህን ገልጸዋል። ሹመት ያዳብር ነው የምንለው። እንዲህ አይነት ሀሳቦች ናቸው የሚያስፈልጉ። በሌላ በኩል ስለ የአዲስ አበባ ስቴዲየም ያለመጠናቀቅና ሊጉ በክፍለ ሀገር ወይም ደግሞ በክልሎች የመደረጉን ጉዳይ መቶ አለቃ ፍቃደ ማሞ መግለጫ ሲሰጡ ወደ ዋና ከተማችን ሊጋችንን ይዘን እንገባለን፣ በየገጠሩ ካሜራ ይዘን ድሬዳዋ ነው ገጠር፣ አዋሳ ነው ገጠር፣ ወይስ ናዝሬት ነው ገጠር፣ አዳማ ነው ገጠር፣ ባህር ዳር ነው ገጠር? አንዳንድ ጊዜ ለ41 ዓመታት በአንድ ተቋም ውስጥ ሆኖ 4 በ4 የሆነች ስቴዲየም ለክለቡ መስራት ያልቻሉ ባለሙያዎች እዛው እንደ ጋብቻ ቀለበት ክለቡ ላይ በመሃል ጣት ላይ ተጣብቆ የከረሙ ሰዎች የሚያወሩት ጸያፍ ነገር ኃይል ሊባል ይገባል። ምክንያቱም ካሜራውን በየገጠሩ ይዘን ዞርን ያሉት ከዲኤስቲቪ ጋር በተገናኘ የተፈጠረ ስብጥር መመሳጠር፣ በአንድ ካምፑስ በኮሮና አማካይነት ሕዝብ እንዳይገባ ተብሎ በዝግ ስቴዲየም የተጀመረውን ጨዋታ ለስንተኛ ዓመት ነው በዝግ ስቴዲየም ውድድሩን እያወዳደሩ በየሀገሩ ያሉ ስቴዲየሞች የኮንፈረንስና የሳር ማጨጃ ኮንትራት ለከብት ማደለቢያ ሳር ማብቂያ ሆነው የቀሩት? አናውቅም እንዴ? የራስን ክለብ ሶስት በተከታታይ ከተሸነፍክ ትባረራለህ ተብሎ በ10 ዓመት ዋንጫ ካላመጣ ትባረራለህ ቢባል መቶ አለቃ ለአራተኛ ጊዜ ከቡና ተባረው ነበር። በ40 ዓመት ውስጥ በ10 ዓመት ዋንጫ ካላመጣ ትሰናበታለህ ቢባል እነ ካሳይን ከክለቡ ለማሰናበት የሶስት ጨዋታ ውል የሰጡ ሰዎች ናቸው ዛሬ ይህን እግር ኳስ የሚመሩት። የብሔራዊ ቡድን አሰልጣኝ በአደባባይ የሚያንጓጥጡ ናቸው። አሁን ቡና በፕሪሚየር ሊጉ ዋንጫ ለምን አልበላም? ቀጣይ ጥያቄ። ሊግ ውስጥ ጥሩ ተወዳዳሪ ለምን አልሆነም? በአጠቃላይ ደግሞ ሊጉን ስድስት እና ሰባት ክለቦች ደሞዝ መክፈል ማይችሉትን በበላይነት እየመራ ተብሎ እንዳይጠየቅ የማዕከላዊ ከተማ ደጋፊዎችን ለመያዝ ውድድሩን ወደ አዲስ አበባ እንወስዳለን። ውድድሩ አዲስ አበባም ሄደ፣ ድሬዳዋም ሄደ። እንግዲህ ድሬዳዋ ስንት ነውራችሁን ደብቆ ውድድሩን ያካሄደው ነው። ትላንት እንዳለቀ ምስጋናም አላመሰግናችሁም። ሐዋሳ ስንት ገበናችሁን ሸፍኖ ነው። ጅማ ስንት ገበናችሁን፣ ባህር ዳር፣ አዳማ በየገጠሩ እየዞርን አሉ። በዚህ እድሜ የሚነገሩ ቃላቶች ቀድሞ መጠናት አለባቸው። ጋዜጠኛ ፊት ቀርቦ ህዝብ እየሰማ እንደዚህ አይነት ያልተጠኑና ብዙ ድኩማን የሆኑ ቃላትን መጠቀም ነውር ነው። እግር ኳሳችን በማን እንደደቀቀ እናውቃለን። ማ ከፍ እንዳላደረገው፣ ማ በእንፍቁቅ እንዲሄድ፣ ማ በእንደዚህ አይነት የተዝረከረኩ ጉዳዮች የአገሪቷን ሊግ እንደሚመራ በአደባባይ እያየን ነው። ይህንን ለመካስ ለመጣር መሞከር እንጂ በየገጠሩ ካሜራ ይዘን እየዞርን ደጋፊ ስቴዲየም እንዲገባ፣ ደጋፊ በሚላቀቅ ሊግ ውስጥ ደጋፊ ገብቶ ምንድን ነው የሚጠቅመው? ምናውቀው አይደለም እንዴ? አምና ካቻምና በተከታታይ 3 ዓመታት። ስለዚህ ኢትዮጵያ ንግድ ባንክ ድላችሁን ብስራታችሁን አናደበዝዝም።
የኢትዮጵያ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽን፣ የኢትዮጵያ መድን በዚህ ደረጃ በማህበራዊ አገልግሎት ውስጥ የራሳችሁን አስተዋጽኦ ብታደርጉ ክለቦች በዞን፣ በቀበሌ፣ በከተማ አስተዳደርና በክልል ባጀት እየተጎሳቆሉ መከራቸውን ከሚያዩ፣ ሊጉን በየመሃሉ ከሚያቋርጡ፣ የተጫዋቾች ደሞዝ የለም፣ training አምስትና ስድስት ልጆች ብቻ ከሚሰሩበት ሊግ እንዲወጡ እነዚህ ትላልቅ አገር አቀፍ ተቋማት እንደ አየር መንገድ፣ እንደ ቴሌኮሙኒኬሽን ጥሩ ገቢ ያላቸው ከኢትዮጵያ ንግድ ባንክ፣ ሁሌም ከሚተማመኑበት ባንክ ትምህርት ሊወስዱ ይገባል እንላለን። አድማጮች፣ በቅዳሜ በእሁዱ 9 ሰዓት ጨዋታ በህፃናት በአካባቢው ልጆች ከ5,000 እስከ 10,000 ብር ደሞዝ የሚከፈላቸው ወጣት ተጫዋቾችን የያዘው የወላይታው ዲቻ ቡድንና አሰልጣኝ ያሬድ ገመቹ ወይም ውሮ የኢትዮጵያን ቡና በአሁኑ ሰዓት ደግሞ ከፍተኛ መሻሻልን ያመጣው የኢትዮጵያ ቡናው አሰልጣኝ እንግዲህ caretaker ሆኖ ምክትል ሆኖ ተመስገን ዳና ምክትል ሆኖ ሰርቶ ክለቡን ወደ ጥሩ ደረጃ አምጥቷል። Final ደርሷል። እነዚህ በተጫዋች ጥራት ካቻምና በከፍተኛ ርብርብ በርካታ ተጫዋቾችን ያስፈረመው ኢትዮጵያ ቡናና ከ B ቡድን አብዛኛውን ተጫዋቾች ያስፈረመው ወላይታ ድቻ የፍጻሜ ጨዋታ ያደርጋሉ አዲስ አበባ ስቴዲየም። ከወላይታ አካባቢ በርካታ ደጋፊዎች ጉዞ ለማድረግ ከተለያዩ substation ኖች እየተነሱ ሲጓዙ አድረዋል። መልካም ውጤት እንዲያጋጥማችሁ እንመኛለን። በስፖርታዊ ጨዋነት የአዲስ አበባ ስቴዲየምም እንደተለመደው ኢትዮጵያ ቡናና ወላይታ ዲቻን እንግዲህ በአግባቡ ደጋፊዎችን አስተናግዶ ውጤቱ ምንም ሆነ ምን በስፖርታዊ ጨዋነት ውድድሩን አጠናቀው አሸናፊው ሀገራችንን በኮንፌዴሬሽን ካፕ ስለሚወክል በኢትዮጵያዊና በስፖርታዊ ጨዋነት ይህንን ጨዋታ እንድንከታተል ከወዲሁ እንጋብዛለን። በተረፈ እንግዲህ የሚቀጥለው ዓመት በጊዜ ውድድሩ መጀመር ያስፈልጋል ብለዋል። 19 ቡድኖች ናቸው የሚጫወቱት። ከትግራይ ከዚህ ከፕሪቶሪያው ስምምነት በኋላ ሁሉም ነገር ወዳለበት መመለስ አለበት የሚለው የስምምነቱ አካል የትግራይ ክለቦች በፕሪሚየር ሊግ የነበሩት ከጦርነቱ በኋላ ሶስቱ ክለቦች በሚቀጥለው ዓመት ወደ ውድድሩ ይሳተፋሉ። 20 ወይም 19 ቡድን ሆነን ስንጀምር ሊጉ ፈጠን ብሎ ካላለቀ በክረምት ላይ ሄዶ ተወዝፎ እንዳምናና ካቻምና እንዳየናቸው አሰቃቂ ጨዋታ መርሃ ግብሮች ውስጥ እንዳንገባ በጊዜ ሊታሰብ ይገባል። ከዛ ውጭ ደግሞ ዋናው ነገር በተለያዩ ስቴዲየሞች ካሜራም ኖረም አልኖረ፣ በዲኤስቲቪ ተላለፈም አልተላለፈም፣ ወላይታም፣ አርባ ምንጭም፣ ሐዋሳም፣ ድሬዳዋም፣ ባህር ዳርም፣ መቀሌም የተለያዩ ስቴዲየሞች ጨዋታዎች በየሳምንቱ መጨረሻ ቢደረጉ fixture ኡም በአግባቡ ይሄዳል። የአካባቢው ሰውም አሁን ወላይታ አካባቢ ውድድር የለም። ለስንት ዓመት ሙሉ ስቴዲየሙ ተዘግቷል፣ ሳር በቅሏል፣ ተረስቷል። ይህ ከሊግ ኮሚቴው የፕሮግራም አወጣጥ ጋር ተያይዞ የመጣ እንጂ ሌላ እዚህ አካባቢ 70 ሺህ 60 ሺህ ደጋፊ ስቴዲየም ገብቶ የሚያይበት አገር ነበር። ያው እሱም ብዙ ዓመት አወራን አወራን ሰልችቶን የኢትዮጵያ ፕሪሚየር ሊግን በምንም ጉዳይ ላለማውራት ቃል ገብተን ዛሬ ጨዋታው ስለተፈጸመ፣ ንግድ ባንክም አዲስ ሻምፒዮን በመሆኑ፣ ወላይታ ድቻ ከኢትዮጵያ ቡናን final በመድረሱ፣ የሊግ ኮሚቴዎችም ደግሞ እግር ኳሳዊ ያልሆነ የሚሰጡትን አስተያየት ታዝበን በ2017 ቆይታው እንዴት ኖት ጋዜጠኛው ብሎ 2017 የጥሩና የጭንቅ ዘመን ነበር አሉ። እንግዲህ አንድ ዓመት በምርኩዝ ላይ ይለፉ እንደ ሰርጌ ቡብካ አልፈው ይሆን ወይስ እንደ እንግሊዛዊው የስሉስ ዝላይ አልፈው ይሆን? አንድን ዓመት የሚቀጥለውን ዓመት ነው ያብራሩልን። ትንቢት ይቀድሞ ከነገር ብሎ አባባል የሚባለው ይሄ ይሆን አናውቅም። በአጠቃላይ ግን ወላይታ ድቻ ከኢትዮጵያ ቡና አዲሱ የኢትዮጵያ ፕሪሚየር ሊግ ሻምፒዮና ኢትዮጵያ ንግድ ባንክ CBE ሁሌም የሚተማመኑበት ባንክ በጸሎት እንኳን ደስ ያለን እንላለን። በዚህ አጋጣሚ በመጀመሪያ የውድድር ዓመቱ ገብረ ክርስቶስ ደስታ፣ ገብረ ክርስቶስ ቢራራ ወይም ገብሩ ላስመዘገብከው ውጤት እንኳን ደስ ያለህ ማለት እንፈልጋለን። ምክንያቱም ሁለተኛ መሆን እኛ ሀገር ስላልተለመደ ነው። ውጭ በእጅጉ የሚያስደስት በሌሎች አገሮች ሁለተኛ በእጅጉ የሚያስሞግስ ነው። በመጀመሪያው የውድድር ዓመት ሁለተኛ መሆን ለኔ ለዛውም በትንሽ የነጥብ ልዩነት፣ በአንድ የነጥብ ልዩነት ዋንጫውን ማጣት ማለት ነው። ጥሩ ጥሩ ተፎካካሪ ነበርክ። የኳስ ክህሎትህን ጫና በሌለበት ሁኔታ ክለቡን በነፃነት ከያዝክ የሚቀጥለው ዓመት ሻምፒዮን እንደምትሆን ከወዲሁ መናገር ይቻላል። አብዲና ፓቻነን በአብዲ ራዋ ቲዩብ። የኢትዮጵያ ንግድ ባንክ እንኳን ደስ ያላችሁ። ወላይታ ድቻ፣ ኢትዮጵያ ቡና መልካም ጨዋታ እንዲሆን እንመኛለን። ሰላም ቆዩ።